እንዴት ቆያችሁ? ዛሬ more focus የምናደርገው four hour concept የሚባለው market maker model የሚባለው እንትናችን I don't know, I didn't get like እንትን ማስ አልቻልኩኝ ነው እንጂ አሳያችኋለሁ። ደግሞ link ልክላችኋለሁ ከዚህ YouTube ስር ማለት ነው። እና ትክክለኛውን ቪዲዮን ባላገኘውም ግን እሱ የሆነ ጊዜ ትዊተር ላይ ቪዲዮ ለመስራት ሞክሮ ነበረ about this concept ማለት ነው። እና የእሱንም አይቼ ነበር to be honest እኔ ማለት ነው። More በራሴ ለማሻል ትንሽ ሞከርኩኝ። ከዚህ በፊት እንደምነግራችሁ ነው፣ የራሴ የምለው ነገር የለኝም። እኔ ሁሉንም ከ ICT እና ከ ICT ስር በነበሩ በምታውቋቸው pro የሚባሉ trader ኦች፣ ICT pro trader ኦች ከእነሱ ያገኘሁት ነገር ነው እዚህ ጋር እያካፈልኳቸው ያለሁት። I don't wanna say like የኔ እንትን ነው ምናምን ምናምን፣ የኔ ስትራቴጂ ነው ምናምን ማለትም አልፈልግም። ምክንያቱም የኔ የሆነ ነገር ስላልሆነ ማለት ነው። Okay, so ይህን ካልን እንግዲህ ከዚህ በፊት የምነግራችሁ ነገሮች እንዳሉ ናቸው። አሁን ቪዲዮ ያበዛል እንጂ የማወራቸው ኮተታ ኮተቶች ጥቅም አላቸው። ከዚህ የምነግራችሁ ነገር ማለት፣ ከዚህ በፊት የምነግራችሁ ነገር ማለት market forever model ስናወራ part one ላይ፣ first part ላይ ያወራሁት ሙሉ በቃ ምንም ጥቅም የለውም። እሱን ዝም ብላችሁ የምትሰሩ ግን በደንብ practice አድርጋችሁበት፣ በደንብ ተረድታችሁበት ጆርናል ይዛችሁ መጓዙ ትልቅ ጥቅም እንዳለው እና ጆርናል ልታደርጉ ዲሲፕሊን እንድትሆኑ በዚህ ሞዴል ላይ ነግሬያችሁ ነበረ። ይህ ማርሻል የሆነ አንድ ቪዲዮ ሰርታ ነበር አይደለ? ይሄ flip እናደርጋለን ካለው በፊት ቆንጆ ነበር የተናገረው ነገር ማለት ነው። ምን ብሎ ነበር? ለራሳችሁ ስትራቴጂ ተገዙ ብሎ ነበረ አይደለ? ካስታወሳችሁ። እና ያ ነገር በጣም ቆንጆ አባባል ነው። በቃ ያ ነገር ነው እናንተን profitable የሚያደርጋችሁ ሲጀመር ማለት ነው። So ያንን መከተል እናንተ ኃላፊነት ነው። ግን በዛው ልክ ደግሞ እናንተ ያንን ነገር ተከትላችሁ lose ም ይሁን ማለት ነው፣ lose ም ይሁን lose ኡን ተቀብላችሁ አብራችሁ ይዛችሁ መጓዛችሁ ዋጋውን ይከፍላችኋል። ያ ዋጋ ደግሞ ከየት የመጣ ነው? እናንተ ዲሲፕሊን እንደሆናችሁ የመጣ ዋጋ ነው ማለት ነው። So ይህን ነገር መጀመሪያ አቅልሙት፣ አትክሩበት ይህን ነገር ማለት ነው። ዛሬ ሌላ ስትራቴጂ፣ ነገ ሌላ ስትራቴጂ እያላችሁ የምትጃጃሉ ሰዎች እባካችሁ ይህን ነገር focus ብታደርጉበት ደስ ይለኛል ማለት ነው። ወደ point ኣችን እንመለስ። 4 hour concept የተባለበት ዋነኛ reason ምንድን ነው? Market 4 hour ላይ ስለምናየው ነው። 4 hour ላይ ስለምናየው ነው እንጂ 1 hour ላይ ማየት እንችላለን። ግን 4 hour ላይ የምፈልገውን structure happen ማድረግ አለበት ነው። ምን ላይም? 1 hour ላይ ማለት ነው። So ይሄን ካልን so እንዴት ነው happen የሚያደርገው ምናምን የሚለው ነገር ያው time ለመቀነስ ቪዲዮ record እያደረኩት ማለት ነው። ስዕሎቹን እየሳልኩኝ ለማሳየት እሞክራለሁ። እኔ ታውቃላችሁ እኔ ጎበዝ አይደለሁም እንደዚህ ነገር PowerPoint አዘጋጅቼ ምናምን ነገር ምናምን፣ I'm not good እንደዛ ነገሮች ላይ ማለት ነው። That's why እንደዚህ የቻልኳትን TradingView ላይም ቢሆን የሳልኩኝ ምናምን አልፍላችሁ ማለት ነው። ተረዳችሁኝ አይደለ? So 4 hour concept ከማወቃችን በፊት፣ እሱን ለመረዳት ከመሞከራችን በፊት አንድ trader power of three የሚባለው ነገር ማወቅ አለበት። Market maker የሚባለውን level ማወቅ መቻል አለበት ማለት ነው። ይህን understand ካረገ last የሚሆነው ምንድነው? 4 hour candle መች ነው open የሚያደርገው፣ እንዴት ነው move የሚያደርገው የሚሆን የአሁኑን ቪዲዮ ቢያይ more ነገሮች interesting ይሆናሉ ማለት ነው። ከዚህ በተጨማሪ የዚህ 4 hour concept ዋነኛ ጥቅሙ፣ ዋነኛው አላማው ምንድን ነው? እዚህ forever model የምጠቀሟቸውን movement ኦች ከ higher time frame ጀምሮ እስከ PDR ያለውን ነገር more አሻሽሎ lower time frame ላይ ጥሩ የሆነ entry ዎችን take እንድታደርጉ የሚያግዛችሁ ነው። ተረዳችሁኝ? እናንተ ደግሞ more backtest አድርጋችሁ ከኔ የተሻለ ነገር update አድርጋችሁ አሻሽላችሁ እንደምታቀርቡ ተስፋ አደርጋለሁ፣ እንደኔ ማለት ነው። እኔም ያው አሻሽዬ ነው እዚህ ጋር ያቀረብኩላችሁ አይደለ? ግን ከነሱ ተሽዬ አይደለም አሻሽዬ ያልኳችሁ፣ ለእኔ የተመቸኝ ለጥሩ አይቼ ተረዳሁት ምለውን ነገር ነው እንጂ እነሱ already they made it በቃ አያችኋ። እኛ ትንሽ ምንፈልጋትን መውሰድ ማንፈልጋትን ጣል አድርገን ነው የምንመጣው እንጂ already እነሱ ሰርተውታል። That's ማለት ነው። ስለዚህ እናንተም more backtest አድርጋችሁ ከኔ የተሻለ አድርጋችሁ ነገር እየሆን ይዛችሁ እንደምትቀርቡ፣ ከዛ በተጨማሪ ደግሞ live ላይም ጋብዣችሁ ከአሁን በኋላ ከእናንተ ነው live ሰው የሚወጣው። በቃ ከየትም አይመጣም። ማንንም ሰው መለማመጥ የለብንም። ከእናንተው በቃ ይወጣል፣ የሚያውቀውን ያሳውቃል። ለምን እኛም አናውቀውም ካስፈለገ ማለት ነው። ተረዳችሁኝ አይደለ? በመማር ውስጥ ራስን ማስተማር አለ by the way፣ ልክ በማስተማር ውስጥ ሰው እንደመለወጥ ሁላ ማለት ነው። So ይህንን ታሳቢ እንድታደርጉት ለማለት ያክል ነው። Okay፣ ይህን ካልኳችሁ ወደ point ኣችን ንግባ ማለት ነው። ስለዚህ እንደነገርኳችሁ power of three ልትረዱት ይገባል። እዚህ ጋር ለመነካካት እሞክራለሁ። Market maker የሚባለውን ልትረዱት ይገባል ማለት ነው። Market maker ባለፈውን ቪዲዮ ላይ ለመነካካት ሞክሬያለሁ። Forever model ላይ እሱ ላይ ሂዱና check አድርጉት። Part 2, part 3 ላይ ማለት ነው። Check አድርጉት።
ብዙም detail እዚህ ጋር ማለት ስለማልፈልግ ማለት ነው። ምክንያቱም time ኤን በጣም መጠበቅ አለብኝ በጣም ማለት ነው። ቪዲዮዎች እያረዘምኳቸው ምናምን ነው። ሰው ደግሞ ቪዲዮ ሲረዝም አይወድም፣ እኔም ጭምር ማለት ነው። That's why. So ይህን ካልን መጨረሻው ምንድን ነው? እባካችሁ ዲሲፕሊን እንደሆኑ በቃ ዲሲፕሊን እንደሆናችሁ ተጓዙ። ይህም trade ማድረግ የምትፈልጉ ከኛ የእኛን አይነት ሞዴል መጠቀም የምትፈልጉ ልጆች ካላችሁ ዲሲፕሊን ሆናችሁ ተጓዙ። ለምን አንድ week ሙሉ lose አታረጉም? ለምን strike ውስጥ አትገቡም? ዲሲፕሊን ሆናችሁ ሂዱበት። በቃ that's ይሄ የምትረዱት መቼ ነው? የዛሬ ዓመት ሊሆን ይችላል maybe እናንተ strike ውስጥ መግባት ለምን እንደሆነ ማለት ነው። ከወቅቱ ጋር እንደሚያገናኙ ማለት ከአልጎሪዝሙ እንዳልሆነ ችግሩ ማለት ነው። So ይህን ተረዱት። Market ኡን በብዙ ነገር affect ይደረጋል። ያ affection የእናንተ ሞዴል ችግር መስሎ እንዳይታያችሁ፣ ተረዳሹኝ አይደለ? መስሎ እንዳይታያችሁ ለማለት ያክል ነው። Let's go to our class ማለት ነው። Sorry በጣም ብዙ የሰራ። Okay። እዚህ ጋር የምታዩት power of three እንለዋለን። Power of three እንለዋለን። Power of three በአራት ነገሮች happen ያደርጋል። More እናንተ የምታውቁት በሶስት ነው። እኛ just በአራት አድርገን እንያዘው። The first one ምንድን ነው? Okay፣ በሶስት አድርገን እንይዘው። Accumulation እንለዋለን። Market accumulate ያደርጋል፣ manipulate ያደርጋል፣ distribute ያደርጋል። ይህ የምታውቁት ነገር ነው። So power of three happen የሚያደርግበት የራሱ የሆነ specific የሆነ timing ኦች አሉ። Most of time happen የሚያደርገው Asian ላይ፣ Asian accumulate ያደርጋል፣ ለንደን manipulate ያደርጋል። Most of time ማለት ነው። ኒውዮርክ ምን ያደርጋል? Reverse ያደርጋል ማለት ነው። Distribute ያደርጋል ማለት ነው። ለንደን ወደታች ወርዶ ኒውዮርክ ደግሞ ወደ ላይ ይወጣል ማለት ነው። እዚህ ጋርም እንደዛው market accumulate ያደርጋል፣ ወደ ላይ manipulate ያደርጋል። ይህ ቪዲዮን በጣም ሊረዝም ይመስለኛል አሁን እያሰብኩት ጭንቅላቴ፣ ምክንያቱም ብዙ አይነት analogy ዎች አሉት like market እንትን understand የምናደርግበት ወይ ማለት ነው። ከዛ distribute ያደርጋል ማለት ነው። Accumulate፣ manipulate፣ distribution እንደነገርኳችሁ Asian session፣ London session፣ እንደኛው session ማለት ነው። ግን ይሄ አንዱ way ነው እንጂ በብዙ አይነት መልኩ ለንደን ላይ ብቻ happen የሚያደርግበት way አለ። Quarterly የምታውቁ ልጆች ማለት ነው። ለንደን ላይ ብቻ accumulate ማለት distribute የሚያደርግበት time አለ። ኒውዮርክ ላይ ብቻ እንደዛ የሚያደርግበት time አለ። Market ከነጭራሹ power of three የማይፈጥርበት time አለ። አሁን ስለ power of three ለማውራት አይደለም ዋና አላማዬ ማለት ነው። አላማዬ ምንድን ነው? ይህን 4 hour concept ይህን power of three እንዴት በ 4 hour concept ላይ እንጠቀመው ነው። So ወደዚህ ስናመጣው አንድ የ 4 hour candle እነዚህን ሶስቱን ወይ ደግሞ አራቱን point ኦች ይይዛል። Accumulation፣ manipulation፣ distribution ከዛ continuation reversal የሚባለውን level ይይዛል። ምኑ አንዱ 4 hour candle ማለት ነው። አንዱ 4 hour candle። ለዛ ነው ቅድም power of three ለንደን ላይም ኒውዮርክ ላይም Asian ላይም happen ያደርጋል ያልኳችሁ። ተረዳችሁኝ አይደለ? እነሱን ደግሞ በአንድ አቀናጅተን Asian ለብቻው፣ ለንደን ለብቻው፣ ኒውዮርክ ለብቻው አድርገን ማውጣትም እንችላለን። እሱ 4 hour concept ላይ the market maker model ተብሎ ነው የሚያዘው። Market maker model የሚባለውን part ነው ይዞ የሚመጣው ማለት ነው። እንዴት ነው የሚለውን አብረን የምናየው ይሆናል ማለት ነው። Okay, let's go to the 4 hour. 4 hour concept ይህን ይመስላል። የራሳቸው የሆነ specific የሆነ timing አላቸው። አሁን አንዳንዱን እያወጣን መማማር እንችላለን፣ ግን አንዱን ደግሞ ለ sample እናወጣዋለን። Okay, so አሁን እዚህ ጋር፣ sorry፣ ስለዚህ አሁን ይሄኛው የለንደን ነው። እሺ፣ እንደ example እንዲመቸኝ ብዬ ነው የሰርኩት። የለንደን session ወይ no kill zone, yeah, session market 4 hour candle። Okay, ይህን ካልን አሁን መጀመሪያ እነዚህ እናያቸው። ይሄ አንዱ 4 hour candle በ21 እስከ 00 ባለው ውስጥ የ Asian ኑ candle እንለዋለን። 4 hour። ይሄኛው candle ከ1 ሰዓት እስከ 4 ሰዓት የለንደኑ እንለዋለን። ይሄኛው የኒውዮርክ ነው። This one also ኒውዮርክ like PM session አለበት ምናምን ነገር combination ናቸው። እዚህ ጋር ለንደን session አለበት፣ combination ኖች ናቸው።
ተረዳችሁኝ? ለዛ ነው ቺን specific አድርጌ ያወጣኋት እንድትመቸኝ ማለት ነው። ተረዳችሁ? ከነዚህ ውስጥ most of time trade የምናደርግባቸው የራሳችን የሆነ time ኦች አሉ። ለምሳሌ ይሄኛው most of time trade እናደርገዋለን። ይህን candle most of time ይህን candle trade እናደርገዋለን። ለምን? Market volatile ስለሚሆን ማለት ነው። ግን ይሄኛውን በ news time ኦችን እንጠቀመዋለን። ይሄኛውን ማለት ነው። As normally trade ማድረግ እንችላለን። This one ይሄም trade የሚደረግ ነው by the way፣ ግን that much ከሌሎቹ አንጻር ብዙ setup ኦች ምናምን ምናምን አይገኝበትም በሚለው ነው እንጂ this one's also good። በጣም እንዴት እንደሚሰራ አሳያችኋለሁ። This one's also good በጣም ማለት ነው። So ይሄን ካልን አንዱ 4 hour candle ላይ አራት ሌሎች የተለያዩ candle ኦች አሉት። የ 1 hour candle አሁን እነዚህ መውጣት ጥቅም ልነግራችሁ ነው። 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት የሚፈጠሩ candle ኦች ማለት ነው። So እነዚህ ላይ power of three make ይደረጋል። ረዳችሁኝ? እነዚህ ላይ እነዚህኛዎች ደግሞ market maker model make ይደረጋል። That's main concept ኡ፣ main part ኡ ይሄኛው ነው ማለት ነው። እንዴት ነው የሚለው እናያለን። Screenshot እያነሳችሁ ለፉ እሺ፣ እንዲመቻችሁ። አሁን ይሄ 1 ሰዓት የሚፈጠረው candle የዚህ የ 4 hour candle opening price ኡ ነው። ያገኛችሁኝ? Opening price ኡ ነው። ስለዚህ ህጎች አሉ። ህጎቹ ምንድን ናቸው? ሌሎች ስዬ ድጋሚ እንደዚሁ ማሳያቸው ይሆናል። ይሄ ማለት በእያንዳንዱ 21 ሰዓት፣ 1 ሰዓት፣ 5 ሰዓት፣ 9 ሰዓት opening candle ኦች ናቸው። ለማን? ለ 4 hour ኡ ማለት። ስለዚህ 4 hour opening ስል ካያችሁ ከዚህ በፊት እሱን ነው ማለት ነው። አሁን እዚህ ጋር ሰምርና ምን እላለሁ? እቺ 4 hour opening ነች። 4 HR opening እሺ። ስለዚህ ከዚህ 4 hour opening ጋር market ኡን የሚያያይዘው ነገር አለ ማለት ነው። Okay፣ በ 1 hour ላይ፣ በዚህ 4 hour concept ላይ መጀመሪያ የሚፈጠሩት candle ኦች accumulation candle ኦች ናቸው። Most of time trade አናረጋቸውም። እነዚህን candle ኦች trade አይደረጉ። ይሄ 1 ሰዓት፣ 5 ሰዓት፣ 9 ሰዓት trade አይደረጉ። ስለ silver bullet የምታውቁ ልጆች ካላችሁ ምን ይላል? 10 ሰዓት የሚፈጠረው candle 9 ሰዓቱ liquidity sweep ያደርጋል ይላል። ተረዳችሁኝ አይደለ? Most of time እንደዛ happen ማለት or ደግሞ SMT መፍጠር አለበት። ከዛ trade እንገባለን። Most of news ሲኖር ግን ወይ continuation ነው የሚሆነው ወይ reverse ነው የሚያደርገው market ኡ ማለት ነው። በዚህ የተነሳ clear የሆነ እንትን አይሰጠንም። ለዛ ነው እዚሁ ላይ ደግሞ ቅድም ቀደም ብለን trade እናደርጋለን የምላችሁ ማለት ነው። እንዴት የሚለውን በእያንዳንዱን በ example ማሳያችሁ ይሆናል ማለት ነው። News ኦች ላይ ቀደም trade እናደርግ፣ ቀደም ብለን trade እንገባለን እዚህኛው ላይ ማለት ነው። News trade ማለት ስንፈልግ ግን 1 ሰዓት፣ 5 ሰዓት፣ 9 ሰዓት፣ 10 ሰዓት ምናምን most of እችኛ ብዙ ጊዜ ቅድም ነገር ከ news አንጻር expand ያደርጋል በጣም እንጂ፣ በጣም expand ያደርጋል እንጂ 5፣ 1፣ 21 እንደ accumulation ነው የሚያዙት። Accumulation ይያዛሉ። ምን ያደርጋል? 2 ሰዓት የሚፈጠረው candle sweep ማድረግ አለበት ማለት ነው። እነማን? እነዚህ first phase ላይ ያሉት ወደ opening ኦቹን ማለት ነው። ከዛስ ቀጣይ የሚፈጠረው 3 ሰዓት candle expand ማድረግ አለበት። 4 hour ኡ ወይ reverse ያደርጋል ወይ በዛ continue ያደርጋል ማለት ነው። ያኛው market ባህሪው ነው የሚወስነው። እስኪ እንዴት የሚለውን አብረን እንየው። Here market ምን ያደረገ? እዚህ ጋር open አረገ። 1 hour ላይ open አረገ። 2 ሰዓት መጣና ምን አረገ? Liquidity take አረገበት። ይሄ ምንድን ነው? Sell side liquidity ነው ማለት ነው። Liquidity ነው ማለት ነው። ከዛስ market መጣ፣ ወደ ላይ ወጣ። ከዛ ምን አደረገ? Expand አደረገ ማለት ነው። Expand እያደረገ መጣና ይህን የሚመስል power of three፣ clear የሆነ power of three ሰራ ማለት ነው። Shadow ን ትንሽ ከፍ ያደረገች በደንብ take አደረገው ለማለት ያክል ማለት ነው። So market ምን አደረገ? Accumulate አደረገ፣ ወደታች manipulate አደረገው፣ distribute አደረገ ማለት ነው። ወደ ላይ market ኡ accumulate፣ manipulate፣ distribute ማለት ነው። አሁን እዚች ላይ የምትጨመር አንድ ነገር አለች፣ በጣም ወሳኝ ነገር ምን? PD array። PD array፣ ይሄ PD array ከፈለገ 1 hour Or 4 hour ምን fair value gap or what breaker እንደናንተ ነው። Or what order block or what IFVG በቃ እንደናንተ ነው። BPR PD array ዎች አሉ ማለት ነው። PDA total ማለት ነው። እነዚህ PD array ዎች ይሄ PD array መኖር አለበት ማለት ነው። በቃ main ጭዌው እዚህ ጋር ነው። በቃ ይሄ market ወርዶ 4 hour concept ን ሰርቶ PD array ካላገኘ forever model ን አያሟላም ማለት ነው። ያልፈናል ማለት ለእሱስ ምንድነው የምናደርገው? እሱ የራሱ logic አለው። በ part two እመጣበታለሁ። ምክንያቱም ከ15 minute በላይ record ማድረግ ስለማልፈልግ ማለት ነው። ለ sell ም ሲሆን ልክ እንደዚሁ market ይመጣል፣ high ኡን take ያደርጋል ለ sell ሲሆን፣ ከዛስ 2 ሰዓት ያለው candle የአንድ ሰዓትን high ኡን buy side liquidity ይወስዳል። ከዛ 3 ሰዓቱን አይነቱ expand ያደርጋሉ ማለት ነው። Expand ያደርጋሉ ማለት ነው። Market ላይ የባህሪዎች አሉት። እዚህ ጋር እየሳልኩኝ ጊዜ ከመፈጅ ራሴ ላይም ምን ባደርግ ይሻላል? Candle ኦች ላይ ባሳያችሁ ይሻላል ማለት ነው። So እስኪ ይሄ ራሱን ይሄንን ለማንኛውም ይሄንን እስኪ ወርደን ከዛ እየቀጠልን እንመጣለን። Example እያየን ማለት ነው። Let's go to part 2.